Hey፣ ሰላም ናችሁ? እንዴት ነው? ከሀበሻ ኔትወርክ ነው። እንግዲህ ዛሬ የማስተምራችሁ ወይም ለእናንተ ይጠቅሙታል ያልኩትን application ኖች፣ አንዳንድ application ኖች ነው ማሳያችሁ እና እንግዲህ በጥሞና ተከታተሉ ማለት ነው። የመጀመሪያ ማሳያችሁ በቃ ማንኛውንም አይነት ስራችንን ቀለል የሚያደርግልን፣ ለምሳሌ text ማድረግ ብንፈልግ ወይ ደግሞ ስልክ መደወል ብንፈልግ፣ ሌላም ሌላም የተለያዩ ነገሮችን በቀላሉ በአንድ ቦታ እንድንሰራ የሚያደርግን application ነው። እሱን application አሳያችኋለሁ። Application ኑ Drop ነው የሚለው። እንግዲህ ገብተን እንየው። እዚህ ጋር እንደምታዩት Drop የሚለውን እንከፍታለን። እዚህ ጋር ወዲያው እንደከፈትን contact ኣችንን በዚህ በግራ በኩል ያስቀምጥልናል። ከዛ እዚህ ጋር የምታዩቸው በግራ በቀኝ በኩል የተደረደሩት application ኖች አሉ። ስለዚህ እዚህ ጋር የምንፈልገውን ቁጥር ወይም የምንፈልገውን ሰው መርጠን፣ ለምሳሌ መደወል ብፈልግ እዚህ ጋር drag አድርገን የስልክ እጀታ ምልክት ላይ እናስገባዋለን ማለት ነው። እዛ ቀጥታ automatically download ያደርግልን ማለቴ መደወል ይጀምራል ማለት ነው። ስለዚህ አሁን ዘጋዋለሁ፣ አያስፈልገኝም። ከዛ ውጭ እንደገና እዚህ ጋር application ኑ ላይ መግባት ሳያስፈልገን እዚች ጋር የምታዩት በቀኝ በኩል ነጠብጣቦች አሉ፣ አራት ነጠብጣቦች። እነሱን drag አድርገን ወደ ጎን እንደዚህ እናደርጋቸዋለን። ስለዚህ በቀላሉ እዚህ ጋር እናገኛቸዋል። ለምሳሌ እኔ አሁን text ማድረግ ብፈልግ ለዚህ ሀሰን እንድሪስ ለሚለው drag አድርጌ message ላይ ያስገባዋለሁ ማለት ነው። ስለዚህ ቀጥታ ወደ message ይገባልኛል። ስለዚህ text ማድረግ እጀምራለሁ ማለት ነው። ያው sorry፣ ትንሽ ይዘገያል። ስለዚህ አሁን text ማድረግ የምፈልገውን ጽፌ text ማድረግ እችላለሁ ማለት ነው ለምፈልገው ሰው። ከዛም በላይ many feature ኦች አሉት። ለምሳሌ ሌሎች application ኖች ቢኖሩን ከነዚህ ውጭ add ማድረግ ከፈለግን እንደዚህ አድርገን drag እናደርገውና እዚህ ጋር ያሉት application ኖች አሉ። ለምሳሌ ወደ Skype ማድረግ ብፈልግ፣ ሌሎችም ወደ ፈለግነው Instagram ምናምን። ከዛ ውጭ setting ላይ theme ኡ ካልተመቸን ለመቀየር እዚህ ጋር theme ያለ እሱ ጋር ገብተን የተለያዩ አይነት theme ኦች አሉ። የምንፈልገውን እንቀይራል ማለት ነው። እንደዚህ አድርገን click እናደርገዋል። ቀጥታ መሀል ላይ ወዲያው ይቀየርልናል ማለት ነው። ስለዚህ በዚህ አይነት መንገድ ቀለል ባለ መንገድ መጠቀም እንችላለን ማለት ነው። እሺ፣ ወደ ቀጣዩ application እንለፍ። ቀጣዩ application የማሳያችሁ እንግዲህ Google Handwriting ይላል። የምታውቁትም የማታውቁትም ልትኖሩ ትችላላችሁ። እንግዲህ የዚህ application ጥቅሙ ምንድን ነው? ማንኛውንም አይነት text Arabic ወይ Amharic ላይ ገና አልጨመሩበትም። እንግዲህ ወደፊት እንጠብቃለን። እንግሊዝኛ፣ Arabic ወይም ከዛ በላይ 50 የሚሆኑ ቋንቋዎች አሉ። እነሱን በእጃችን keyboard መንካት ሳያስፈልገን መጻፍ እንችላል ማለት ነው። እዚህ ጋር እንደምታዩት ለምሳሌ anything የምፈልገውን ነገር መጻፍ እችላለሁ ማለት ነው። ለምሳሌ ወደ Arabic ቋንቋውን መቀየር ብፈልግ እዚህ ጋር በደንብ እጫነውና Arabic የሚለውን click አደርጋለሁ። ከዛም አረበኛ የምፈልገውን ነገር መጻፍ እችላለሁ ማለት ነው። ሰላም ብዬ ነው የጻፍኩት። እንግዲህ አህላም የሚለው እንደ ድንገት ተሳስቶ ነው። ስለዚህ በዚህ አይነት መንገድ Google Handwriting እንጠቀማለን። እዚህ ጋር ግን መጀመሪያ ስትከፍቱት በዚህ አይነት መልኩ አይመጣላችሁም። እነዚህን ጠይቃቸዋል። ለምሳሌ መጀመሪያ ላይ enable አድርጉ ይላል።
Enable ታደርጉታላችሁ። መርጣችሁ Google Handwriting የሚለውን ያስመርጣችኋል። እንደገና your languages language ኦችን የምትፈልጉትን language click አድርጋችሁ download ታደርጋላችሁ። ከዚያ እዚህ ጋር select ታደርጉትና configure ታደርጋላችሁ language ኡን። ከዛ ጨረሳችሁ ማለት ነው፣ ትጠቀማላችሁ። ወደ ቀጣዩ application እናልፋለን። Okay፣ ቀጣይ application እንግዲህ Photomath ይባላል። ይሄ Photomath የተለያዩ አይነት የ maths ጥያቄዎችን ወረቀትም ላይ ሊሆን ይችላል፣ ያው በደንብ በእስክሪብቶ በሚታይ ከተጻፈ፣ እንደገና ደግሞ ማንኛውም ቦታ ላይ ሊሆን ይችላል። ያልገቡኝን maths ጥያቄዎች በቀላሉ ፎቶ በማንሳት መልሱን ማግኘት እንችላል ማለት ነው። ለምሳሌ እዚህ ጋር ላሳያችሁ። ይሄ picture አለ። ስለዚህ እከፍተዋለሁኝ Photomath የሚለውን application። ይህን ከፍተውና ቀጥታ ፎቶ ማንሳት ላይታያችሁ ይችላል። እዚህ ጋር ላሳያችሁ። ለምሳሌ ይሄን ጥያቄ ቀጥታ አስገባዋለሁ ማለት ነው። ከዛም እንደዚህ አድርጎ capture ያደርግልኛል። ከዛ በኋላ መልሶቹን እዚህ ጋር ነው የሚያሳየን። ይችን እንደዚህ active እናደርጋታለን። ስለዚህ መልሶቹን በተለያየ አይነት step እዚህ ጋር ያሳየናል ማለት ነው። Step 3 ድረስ አለው ይሄ ለምሳሌ። ስለዚህ ሌሎችም የተለያዩ ማንኛውም አይነት maths ውስብስብ የሆኑ ጥያቄዎች ቢሆኑ መልሱን በቀላሉ እናገኛለን ማለት ነው። የምንፈልገውን መልስ ፎቶ በማንሳት ብቻ መልሱን ልናገኝ እንችላለን ማለት ነው። እዚህ ጋር እንደምታዩት የዚህ ጥያቄ መልስ 7 ነው ማለት ነው። ስለዚህ በዚህ አይነት መንገድ እናገኛለን። Photomath በጣም በጣም አሪፍ የሆነች application ነች። ለብዙ ተማሪዎች ይጠቅማል ብዬ አስባለሁ። ስለዚህ ይህችን application እንድትጠቀሙባት እመክራችኋለሁ ማለት ነው። ከዛ በመቀጠል ማሳያችሁ እንግዲህ Pogi የምትል 3D image የምትቀርጽ application ነች። ይቺ application ከፍተን እናያታለን። Take Pogi ማለት እንችላለን። ነገር ግን እኔ አሁን ለጊዜው ያነሷቸው ፎቶ ስላሉኝ እንደገና ደግሞ ጨለማ ስለሆነ አሁን ጋለሪ የሚለው ገብቼ ያነሷቸውን ፎቶ አሳያችኋለሁ ማለት ነው። እዚህ ጋር ገብተን ለምሳሌ ይሄን picture ላሳያችሁ። እዚህ ጋር ገብተን ቀጥታ ኢሜጁ እንደዚህ በምናንቀሳቀስበት ጊዜ 3D image ኡ እንደዚህ ያሳየናል ማለት ነው። ይህ እንግዲህ ምናልባት quality ው የቀነሰ ሊሆን ይችላል። ነገር ግን 3D ለምሳሌ የተለያዩ እቃዎች ካሉ ኢንተርኔት ላይ ኦንላይን የምናስገባቸው ልንሸጣቸው ምናምን በቀላሉ እንደዚህ አድርገን በ 3D መልኩ እንደዚህ ማስገባት እንችላል ማለት ነው። ስለዚህ በቃ ሙሉ ጎኑን ወይም የእቃውን ሙሉ ጎን እንደዚህ ፎቶውን ካሜራውን እንደዚህ በማንቀሳቀስ ቀጥታ 3D image ማንሳት እንችላለን ማለት ነው። እሺ፣ ወደ ቀጣዩ application እንመለስ። Okay፣ እዛ ውጭ ለምሳሌ እዚህ ጋር iSwipe የምትል application አለች። እቺ application ጥቅሟ ምንድነው? የትም ቦታ ብንሆን፣ የትኛውም application ላይ ብንሆን የ Google Play disable ስላረኩት ነው እንደዚህ የሚመጣው። በስከዚህ ጋር በግራ በኩል የምታዩት ነጥብ ነገር አለች፣ ነጭ ነጥብ። እሷን click ባደርጋት አሁን የምፈልገውን አይነት shortcut ኦችን በቀላሉ ማግኘት እችላለሁ። ለምሳሌ እዚህ ጋር ጋለሪ ምናምን ቀጥታ minimize ማድረግ ወይም home button ን መጫን ሳያስፈልገኝ ወይም notification button ን ሳልጫን በቀላሉ ላገኛቸው እችላለሁ ማለት ነው። እነዚህ flashlight በጣም more ብዙ ነገሮችን ላገኝ እችላለሁ። ለምሳሌ እዚህ ጋር ሳልዘጋ ወይም minimize ሳላደርግ flashlight ኤን እንደዚህ ማብራት እችላለሁ ማለት ነው። ከዛ ውጭ ካሜራ፣ wireless መክፈት፣ ብሉቱዝ ማጥፋት ምናምን እና more የሆኑ ነገሮችን ይሰጠናል ማለት ነው። እንግዲህ የመጨረሻ ማሳያችሁ application WPS የሚል application ነው። WPS Office Kingsoft የሚል ነው። ይህ application ለተማሪዎች፣ ለዩኒቨርሲቲ ተማሪዎች ሊሆን ይችላል፣ ወይም በስራ ላይ ላላችሁ ሰዎች፣ ለምሳሌ PDF መጽሐፍ ማንበብ ለምትፈልጉ፣ Microsoft Word፣ Excel እና PowerPoint ለምትሰሩ ሰዎች በቀላሉ ማንበብና edit ማድረግ እንድትችሉ የሚያደርጋችሁ ሶፍትዌር ነው። ስለዚህ ይህን ከፍታችሁ የምትፈልጉትን ፋይል እዚህ ጋር ለምሳሌ text WordPad ም ሊሆን ይችላል፣ PPT፣ Excel፣ Microsoft Office ማንኛውንም ፋይል በዚህ መክፈት ትችላላችሁ። እንደገና እዚህ ጋር new ብላችሁ ለምሳሌ PowerPoint presentation መስራት ብፈልግ እዚህ ጋር click አድርገዋለሁ። ቀጥታ እዚህ ጋር presentation ያመጣልኛል ማለት ነው። እዚህ ጋር tool ኦች አሉ፣ like እንደ PC ማለት ነው። የምፈልገውን እዚህ ጋር edit አደርጋለሁ። Anything። ለማንኛውም ልመለስ። እና እንግዲህ ለዛሬ ጠቅሟችኋል ያልኳችሁ application ኖች እነዚህ ናቸው። እንግዲህ በቀጣይ ሳምንት ወይም ደግሞ ከዛ ቀደም ብሎ ልንገናኝ እንችላለን። እነዚህን application ኖች እዩዋቸው እና እንደገና ደግሞ እነዚህን application ኖች የምታገኟቸው Google Play ላይ ላታገኟቸው ትችላላችሁ። Mobogen የምትል application አለች። እሷን download አድርጓትና እሷን ላሳያችሁ። ይሄውና Mobogen የምትለው application ይቺ ነች። ስለዚህ በቀላሉ ብዙም ኔትወርክ አያስፈልጋትም። Application ኖችን፣ የተለያዩ application ኖችን download ማድረግ እንችላለን ማለት ነው። እና እነዚህ ናቸው። እንግዲህ ስላያችሁት ወይም ስለተከታተላችሁኝ አመሰግናለሁኝ። በቀጣይ ሳምንት እንገናኝ። Bye bye።